በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር እንደወደደ እንደፈቀደ መጠን በኢትዮጵያዊው ቄርሎስ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በሚባል መጽሐፉ ምዕራፍ 17 ከቁጥር 13 መነሻ አድርገን እንደ እግዚአብሔር ፈቃድ እንማራለን። እንዲያስተምረን እግዚአብሔር ፈቃድ ይሁን። መነሻ የምናደርገው ናሁኬ አምላክ ወሰብእ ኢየሱስ ክርስቶስ በአሐዱ ህላዌ። እንግዲህ በተዋህዶ ስጋን የለበሰ ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ አምላክም ሰውም ይባላል በሚል መነሻ ነው። ሃይማኖታችን መነሻው ተዋህዶ ነው። በነገራችን የእኛን ሃይማኖት ኦርቶዶክስ ከሚለው ክርስቲያን ከሚለው በላይ የበለጠ የሚገልጠው ተዋህዶ የሚለው ነው እና ተዋህዶን ነው የምናየው። ተዋህዶ ማለት አምላክ ወሰብእ ማለት ነው። ሰው የሆነ አምላክ፣ አምላክ የሆነ ሰው፣ ሰው የሆነ አምላክ፣ አምላክ የሆነ ሰው። እንግዲህ ስጋችን አምላክን ሆነ፣ አምላክ ደግሞ ሰውን ሆነ ማለት ነው። እንግዲህ ይህን በደንብ ሲገልጠው ምንድን ነው የሚለው? ናሁኬ በግ ወኖላዊ በአሐዱ ጽምረት፣ በተመሳሳይ በተዋህዶ ጠባቂ ሲሆን እረኛ ሲሆን እንደገና ደግሞ በግ የሆነ እሱ ኢየሱስ ክርስቶስ ነው። ይሄ ለእግዚአብሔር የሚቻል ነው፣ ለሰው ልጅ አይቻልም። እረኛም በግም የሆነ ሰው የለም። በተመሳሳይ ጊዜ አንዱን ይሆናል። እኛ በጎች ነን፣ እሱ ጠባቂያችን ነው። እንደገና ደግሞ እውነተኛ በግ ሆኖ ደግሞ ስርየተ ኃጢአትን የሚሰጥ መስዋዕት የሚሆን በግ ሆኖ ደግሞ ተገኝቷል። በግ ይምጻእ ንርአዮ በአዕይንት እንዲሉ ሊቃውንት ማለት ነው። እሱ ተወካፌ መስዋዕት ነው። ናሁኬ ካህን ወቁርባን፣ መስዋዕትን የሚያሳርግ ካህን ነው። እንደገና ደግሞ ቁርባን ነው በተመሳሳይ ጊዜ ይላል። እንግዲህ ካህንነቱ ሊቀ ካህናት መባሉ፣ መስዋዕትን ማሳረጉ፣ ከዚህም በላይ መስዋዕትን መቀበሉ ውእቱ ተወካፌ መስዋዕት ውእቱ መስዋዕት ወካህን ወሊቀ ካህናት፣ መስዋዕት የሚያሳርግም መስዋዕት የሚቀበልም መስዋዕት የሆነም ኢየሱስ ክርስቶስ ነው። ስለዚህ ካህን ነው፣ በተመሳሳይ ጊዜ ደግሞ ቁርባን ነው። እንደገና የካህኑን ቁርባን የሚቀበል አምላክ ነው ማለት ነው። እንደዚህ አድርጎ ነው የሚገልጠው። ሰው በንጽጽር እንዲያደርጎ በደንብ ምስጢረ ተዋህዶ ቢረዳው የተሻለ ነው። ውእቱመ ወልደ አምላክ በህላዌሁ፣ በባህሪው የአምላክ ልጅ አምላክ ነው። ወልደ ዳዊት በስጋዌሁ፣ ስጋን በመልበሱ ደግሞ የዳዊት ልጅ ይባላል፣ የድንግል ማርያም ልጅ ይባላል፣ የዳዊት ልጅ ይባላል። በተለይ ደግሞ በአያቷ በዳዊት ይጠራል ወልደ እግዚአብሔር ማለት ነው። ነቢያትን በልዩ ልዩ ራእይ የተገለጠላቸው እሱ ነው። አምላክ ብለን ስንጠራው በአባቱ ዘንድ ይገኛል። ሰው ብለን ስንጠራው ደግሞ ገሊላዊት በሆነች በድንግል ማርያም ዘንድ ይገኛል። ሰማያዊ ነው፣ ምድራዊ ነው። ሰማይና ምድርን የፈጠረ አምላክ ነው። እንደ ሰማያዊነቱ አምላክ ዘበአማን እውነተኛ አምላክ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል የሚሆን ሲሆን እንደ ሰውነቱ ደግሞ በዘመን ዳህራዊ ሆኖ ከድንግል ማርያም የተገኘ ነው። ብሉየ መዋዕል ይባላል። ዘመንን ያስረጃቸው ነው ኢየሱስ ክርስቶስ አምላክ ስለሆነ። እንደገና ከዘመን በኋላ ደግሞ በስጋ ተገልጦ ደግሞ ዳህራዊ ይባላል። ውእቱ ቀዳማዊ፣ ውእቱ ዳህራዊ፣ ውእቱ ማእከላዊ፣ የዘመን ማእከላዊም ነው፣ የዘመን ዳህራዊም ነው። ዘመን የሚያስረጀውም እሱ ነው። ለመወለዱና ለጥንተ ክዋኔ ወይም ደግሞ ለመለኮታዊ ባህሪው ከሆነ መወለዱን ዳህራዊ እንለዋለን። የዚህ ዓለም መፈጠርን የዚህ ዓለምን ማለፍን ደግሞ እና በዚህ ዓለም ሰው መሆኑን ካመጣን ደግሞ ቀዳማዊ መባሉ ከዘመናት በፊት መኖሩ ነው። ማዕከላዊ መባሉ በዘመን መሃል ለመወለዱ መገለጫ ነው። ዳህራዊ መባሉ ደግሞ ዘመናትን የሚያስረጃቸው አምላክ ነው። ይሄ አምላክ ነው ሰው ሆኖ ያዳነን። ተዋህዶ ማለት ይሄ ነው። መለኮት ከስጋ ጋር፣ ስጋ ከመለኮት ጋር ተጠባብቀው አንዱ የአንዱን ባህሪ ሳያጠፋው በመጠባበቅ አምላክነቱን ስጋው ሳያሸንፈው ሳያጠፋው፣ ስጋዊነቱን አምላክነቱ ሳያሸንፈው፣ ሳይጠፋፉ አንዱ ሳያይል አንዱ ሳያሸንፍ እሱ ባወቀ ስጋ መለኮትን መለኮት ስጋን ገንዘቡ አደረገ። ይሄ ምስጢረ ተዋህዶ ይባላል።
ሰው እንዲረዳ ነው ለያይቶ የሚነገር እንጂ ስጋና መለኮት አንድ ናቸው። ስጋና መለኮት አንድ ሆነው ነው የተዋሃዱ። ከተዋህዶ በኋላ ሁለት ወደ መሆን አይከፈልም። ይህንን ድንቅ አድርጎ ቅዱስ አባ ጊዮርጊስ ዘጋስጫ ያስተምረናል። ቀሪውን ደግሞ እናንተ በማንበብ ታሰፉታላችሁ። እግዚአብሔር ስላስተማረን በተዋህዶ የከበረ ስጋችንን የተዋሃደ ያዳነን የሞተልን ቀዳማዊ ዳህራዊ አልፋ ኦሜጋ ሰማያዊ ምድራዊ የሚባል የምድርም የሰማይም ጌታ ከሚታየውም በላይ የሆነ ሁሉ በሱ የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።